Happy birthday የኔ ፍቅር።
ወይ ጆሮዬ ነው ከድርዬ ነው ያለች። እስኪ ደግሜ ልስማ።
የኔ ኬክ ከድርዬ።
ራሽ አለብን ምናምን እያላችሁ የምትዘሉም አርፋችሁ ቁጭ በሉ።
ነው። እቺ ልጅ ለ process ብላ ነው የሰጠች። ገባ? Process አሜሪካ የምትመጣበት ብላ ነው የሰጠች። ስለዚህ ይህን ነገር አረግልሻለሁ ካልካት ቢያንስ የ process ኡን ነገር እንኳን የጀመርክላት ነገር የለም። ገባ?
እኮ ነህ እኮ።
እሺ ንገረኝ።
እሱ ትክክል እኮ ነው። እሱን ነው አስተካክላለሁ የምልህ። የጠፉ ጥፋቶች አሉ፣ የተበላሹ ነገሮች አሉ እና እሱን ነው አንደኛም detail አወራለሁ የምልህ። የሚከፈለውንም ነገር ደግሞ እከፍላለሁ። ችግር የለም። እኔ ጋር ምንም ችግር የለም። ግን I need some time።
ሰላም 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 ዩቲዩብ፣ እንዴት ናችሁ? ጠጆ ወይም እርገጣቸው ነው። ዛሬም በሌላ ቪዲዮ ተመልሼ መጥቻለሁ። እንግዲህ አሪፍ አሪፍ ያልኩባቸው ቪዲዮዎችን ይዤ መጥቻለሁ። አነጋጋሪ የሆኑ ነገሮችንም በዛው እንድንነጋገርባቸው ብዬ ስላሰብኩ ይዣቸው መጥቻለሁ። እነሱ እያየን አብረን react እናደርጋለን። ከዛ በፊት ግን ሁሌም እንደምላችሁ ለዚህ ቻናል አዲስ ከሆናችሁ ይህን channel subscribe አድርጋችሁ ተቀላቀሉን። ሌላው ደግሞ ወሳኙና በጣም አንገብጋቢው ነገር
Like አርጉኝ፣ ፈልጌው ነው።
ወደ ቪዲዮ።
ከታዘብነው ላይ ክፍል 1 የፀጉር ማስታወቂያ ቲቪ ላይ። እኔ በጣም አሁን ሰሞኑን ግርም እያለኝ ያለ ነገር ነው። Human hair ያደረገች ሴት እንዴት ነው የፀጉር ቅባት ማስታወቂያ የምትሰራው? የሻምፖ ማስታወቂያ የምትሰራው እንዴት ነው? የምር እንዴ ምን አያውቁም ነው ወይስ ምን አገባን ነው? አልገባኝም። የምሬ ነው እንዴ። ቆይ ሻምፖ ምንድን ነው? ኢንሹራንስ ነው እንዴ? ሻምፖን የማውቀው ያለሰልሳል፣ ፀጉርን ያጠነክራል ምናምን ምናምን ማስታወቂያ ነው። ቅባትም እንደዛው። ለ human hair ለምን እንዴ human hair አድርጋ ለምን አሉ አይደለ እንዴ ፀጉር ረጃጅም ያሉ እነሱን ተጠቀሟቸው እንጂ የምር እንዴ።
Seriously ግን የራሳቸው ጸጉር ሆኖ ማስታወቂያ የሚሰሩ ሰዎች ይኖራሉ። ከስንት አንድ maybe በፊት ላይ ምናልባት ሊሆን ይችላል። I think የሆነ MBC 2 action አሮ ነው፣ ብዙዎቻችሁ አይታችኋል ይመስለኛል በልጅነታችሁ። እኔ በጣም ነበር የምከታተል እና የ action movie ዎች ላይ በመሀል በመሀል የሚገቡት ማስታወቂያ it doesn't look like እንትን አይመስልም፣ የሆነ real አይመስልም። በጣም የሚገርም አይነት ነው እና ግን እነሱ like በጣም ለ product ኣቸው ስለሚጨነቁ real በሆነ ጸጉር ነው የሚሰሩት ምናምን እና እኛም ጋር እንደዚ አይነት ነገሮች ይለመዱ።
ሁላችሁም ሴቶች ሴት ልጅ ከወንድ ጋር እኩል ነች።
ፌሚኒስት ወታደር ይላል።
ወንድ መስራት የሚችለው ነገር በሙሉ ሴት መስራት ትችላለች።
ወታደር እየመለመልን ነው። ወታደር ትሆኛለሽ።
ለምን አልሆንም?
ለሴት ልጅ መብት ትሟገች የለ እንዴ? ፌሚኒስት አይደለሽ?
አዎ ነኝ።
እና ውትድርና ውስጥ የሴት ልጅ ቁጥር ማነሱ አያሳስብሽም?
አያሳስበኝም።
ለምን? ሴት ልጅ ከወንድ እኩል መስራት አትችልም፣ አገሯን መጠበቅ አትችልም፣ ለሀገሯ መሞት አትችልም እያልሽኝ ነው?
አምናለሁ፣ ግን ወታደር መሆን ግን አልፈልግም።
ተመልከቺ፣ ሙሉ ጀነራሉ ወንድ ነው፣ ኮሎኔሉ ወንድ ነው፣ አብዛኛው ሻለቃ ወንድ ነው፣ አጥንቱን የሚከሰክሰው ደሙን የሚያፈሰው ወንድ ነው። ሴት ልጅ ከወንድ እኩል ደሟ ማፍሰስ ትችላለች፣ አጥንቷን መከስከስ ትችላለች በሚል መርሃ ግብር social media ላይ ያሉት ሴቶችሽን በሙሉ ቅስቀሳ ታደርጊያለሽ። አንቺ ደግሞ ግንባር ቀደም ሆነሽ ክላሽሽን ይዘሽ ትዋጊያለሽ።
Of course.
ለእነሱም አርአያ ትሆኛለሽ።
ስዋጋ እጄ ቢቆረጥስ?
ሴት ልጅ እጇ ተቆርጦ መኖር አትችልም እያልሽ ነው?
እግሬ ቢቆረጥስ?
ሴት ልጅ እግሯ ተቆርጦ መኖር አትችልም እያልሽ ነው?
አይኔ ቢጠፋስ?
ሴት ልጅ አይኗ ጠፍቶ መኖር አትችልም እያልሽ ነው?
አይበለውና አይበለውና፣ ቆይ ስዋጋ ጥፍሬ ቢቆረጥስ?
አሁን ግቢ ወደ መኪናው።
እሷ ብሎ ፌሚኒስት ደግሞ። እኔ ግን በፊት በፊት ምንድን ነው ፌሚኒስቶች አይገቡኝም። አንዳንዴ point ኣቸው ራሱ ምንድን ነው? I know ሴቶችን ማበረታታት ወደፊት ማምጣት ነው ምናምን፣ እሱ ማንኛውም ሰው appreciate ሊያደርገው የሚገባ ነገር ነው። ከዛ ባለፈ ግን like ፌሚኒስቶች ይሄ በተለይ ይሄ single mom የሚባለው ነገር የልጆች መጎዳት ምናምን ምንም አይታያቸውም። ያለ አባት ማደግ በጣም ከባድ ሊሆንባቸው ይችላል። እነሱ ብቻ in general እነዚህ ፌሚኒስቶች ለሴቶች ያላቸው ድጋፍ፣ ለሴቶች ያላቸው motivation ምናምን በጣም አሪፍ ሆኖ ሳለ ያለ ወንድ መኖር ትችላላችሁ፣ ወንዶች stay away from mens ምናምን፣ ከወንዶች ርቃችሁ ኑሩ ምናምን የሚሏት ነገር ትንሽ ደስ አይለኝም።
ረበርቴክስ መኪና ገዛሽ?
ተለፋ፣ ተሰራ፣ ተገዛ። Brother፣ መኪና ሁለት እግር ቀረ፣ በአራት እግር ነው። በአራት እግር ነው ከዚህ በኋላ brother። መኪና ተገዛ፣ ከሰራ ከለፋ
አንቺ ያበረች ነች እናቴ፣ እንደው ድስት የመሰለች መኪና።
ውስጡን ላሳይሻ።
እስቲ ነይ።
ነይ ውስጡን።
ወለበል።
ሰማሽ? ወለበል ውስጡን ነይ። አንተ አትደብድብ።
ኧረ ያበረች ነች ግን ነይ ነይ።
አሉ ምን እያደረክ?
አቤት።
ምንድን ነው እሱ?
አይ ጋሽ እያጠብን ነው።
አንተ የኔ መኪና አላልከኝም?
ኧረ
ማን ነው እሱ? እሱኛው ማን?
ኧረ ሊያግዘኝ መጥቶ ነው፣ ጓደኛዬ ነው። ጋሼ ይኸው ጨርሰናል። ኑ ጋሼ ግቡ።
ሎጎ ልሸዋ ጋሼ።
ኧረ ሎጎ አይታሽም ይፋራ ግቡ። ግቡ ጋሼ።
ቶሎ በቃ ጨርሷ።
ጨርሱት እና
እሱ ራሱ ተቀጥሮ ነው።
አሳጥቤ እየመጣሁ መጣሁ። 5 ደቂቃ ጋሽ፣ ጋሽ፣ እሺ፣ እሺ ጋሽ።
አሳጥቤ አንተ አሳጣቢ ነህ እንዴ? ቆዳ ቆዳ እኔ እኮ
ተቀጣሪ ነው እሱ ራሱ። መሰከስ እኮ የማይቻልባት ሀገር ይሲ በባለ ሀብቱ ስር ስንት ቅጥረኛ እንዳለ፣ ሹፌሩ አለ። ሹፌሩ ደግሞ ሊያሳጥብ ወሰደ። ኧረ በስመ አብ ትለያላችሁ እናንተ። ለማንኛውም እንቀጥላለን። ልጅ የግል እያስተማርክ
ልጄ ተምረህ መጣህ?
አዎ አባዬ፣ ደግሞ ለእንግሊዝኛ የቡድን ስራ 100 100 ብር አምጡ ተብለናል።
እሺ፣ ግን እስቲ አሁን ያልከውን በእንግሊዝኛ በል።
ለእንግሊዝኛ የቡድን ስራ 100 100 ብር አምጡ ተብለናል።
What? Accent ኡ ቀይሯል አለ። Because እንግሊዝኛ የሚችሉ ሰዎች አማርኛቸው እንትን አይደለ። ግን what is the difference between የግል ትምህርት ቤት እና የመንግስት ትምህርት ቤት? ጥራት አለው ምናምን ተብሎ እንትን ስለሚባለው ሰው mostly የሚያስገባው የግል ትምህርት ቤት ነው። Especially አዲስ አበባ ላይ፣ like ትልልቅ ከተሞች ላይ የተባሉት ላይ የግል ትምህርት ቤት ላይ ነው እንትን የሚለው እንጂ ይሄ ነገር ግን የመንግስት ተቋማት ወይም የመንግስት ትምህርት ቤቶች አይረቡም ነው። እንደዛ ከሆነስ መንግስት ምን እየሰራ ነው? አይ seriously እኔ ልዩነቱን እኔ በራሴ እንትን የምለው depends እንደ ተማሪዎች አቅም፣ በደንብ ከሞከሩ፣ በደንብ ተጣሩ የመንግስት ትምህርት ቤት ላይ እየተማሩ እንደ ግል ትምህርት ቤቶች በጣም ጎበዝ መሆን የሚችሉ መሆን ይችላሉ። ምናልባት አላቅም የሚሰጡበት የትምህርት level ከተለያየ፣ ያን ያህል detail ስለ ግል ትምህርት ቤት ገብቼም ተምሬም ስለማላቅ ይሄ ነው ባልል ጥሩ ነው። ለማንኛውም እንቀጥላለን።
ምንድን ነው? ወዴት ነው ይሄ የምትራመድበት መንገድ? የሳይክል መንገድ ነው። እንዴት ነው በሳይክል መንገድ የምትሄደው? ኧረ አልሄድኩም። ማየት አችልም እያልከኝ ነው? አዎ ማየት አችልም። አይነ ስውር አይደለህ? ጭራሽ ሌላ ጥፋት። በሳይክል መንገድ ሄደህ ጥፋት አጠፋ። ደንብ አስከባሪን ደግሞ እውር ብለህ ትሳደባለህ። የሆንከውን ነው የተናገርኩት። ይሄ አያለው አያለው፣ ማየት እችላለሁ። እያየሁህ ነው። ከጀርባህ እኮ ነኝ።
What?
ለማንኛውም በሳይክል መንገድ ነው የሄድከው፣ 10,000 ብር ትቀጣለህ። አልቀጣም። እግረኛ ነው ሳይክል የያዘ ሰው ነው የሚበዛው። ሲጀመር ህዝቤ የኑሮ ውድነት ላዩ ላይ እየጨፈረበት ሳይክል ከየት አምጥቶ ነው ገዝቶ የሚነዳው? ትቀጣለህ አልኩህ፣ ትቀጣለህ። እሺ ህግ ነው አከብራለሁ። ግን በሳይክል መንገድ አልሄድኩም አይደል እንዴ? ስለዚህ አልቀጣም። ትከፍላለህ። የቤት ኪራይ ደርሶብኛል፣ ትከፍላለህ። ምን የቤት ኪራይ? የቤት ኪራይ? የቤት ኪራይ አልኩኝ እንዴ? ኧረ እኔ የቤት ኪራይ አላልኩም። ብርሃን ሰምቻለሁ። ጆሮህን ነው እኔን ነው የምታምነው? ጆሮዬን። እሺ በቃ የቤት ኪራይ ደርሶብኛል፣ ብር ስጠኝ። ስለ እግዚአብሔር መጀመሪያውኑም እንደሱ ብላ አትነግረኝም እንዴ ወንድሜ? ለካ ቸግሮ ነው አይደለ? እግዜር ይስጥልኝ።
እግዜር ይስጥልኝ is crazy bro። እቺ ምንድናት የሳይክል መንገድና የኮሪደር ልማት ለብዙ content creator ኦች እንደ idea ሆናለች። በጣም ብዙ ሰው እየሰራበት ነው። I mean fair ያልሆነ ነገር እንዳለ it's ግልጽ ነው። እስኪ ወደ ተንኳኳ ተንኳኳ።
ሰላም ነህ baby ዬ? አባትህ አሉ እንዴ?
የለም።
እሺ እናትህስ አሉ?
የለችም። ማንም የለም። ቤት ብቻዬን ያለሁት።
What? ሌባ። በነገራችን ላይ this looks የሆነ አያስቅም፣ ግን በጣም ትምህርታዊ ነገር አለው። በተለይ ልጆች ቤት ጥላ፣ actually አሁን ላይ እንኳ ማንም ልጅ ቤት ጥሎ የሚሄድ ያለ አይመስለኝም። At least ሰራተኛ ምናምን ሊኖር ስለሚችል ያን ያህል አስፈሪ አይደለም። ግን ለጥንቃቄ ያህል it's good። እንቀጥላለን።
በስዬ።
ሂሩቴ ሂሩቴ፣ የኔ መድኃኒቴ፣ ውዷ ባለቤቴ ነሽ የልጅነቴ ማርና ወተቴ ልበልሽ ቴቴ።
በለኝ እስኪ ቴቴ በስዬ።
ውይ።
ምን ነው?
ምስር ሂሩቴ።
ምን ነው?
ምስር ነው ራቴ።
ምስር አትበላም በስዬ? ልጆቹ አማረን ብለውኝ እኮ ልስራላቸው ብዬ ነው።
አዎ በላለሁ። እሱማ ግን ምን መሰለሽ፣ እኔ ምስር ስበላ ፖለቲካ ተንትን ተንትን ይለኛል። እዛ እኮ ነው ይሉሽ። ባለፈው ምስር ስበላ እንዲህ አይነቱን አይደለም፣ ድፍኑ ያልተከካው እሱን ስበላ የምስሩ ይሄ ከቨሩ ጃኬቱ እሱ ምን መስሎ ታየኝ? ኮሮጆ፣ የምርጫ ኮሮጆ። በኋላ ይሄ ሀሳብ ወዴት ሄደ መሰለሽ? ለምንድን ነው ኮሮጆ ወጥረን ድምፅ መስጠትና መምረጥ ለምን አስፈለገ? ለምን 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 የሚል ሀሳብ መጣ።
አሁን አሁን ላይ ማቋረጥ ጀመርኩ እንጂ በፊት ላይ በደንብ ነበር የማያቸው እና like የሆነ እውነተኛ family ነው የሚመስሉት like
ለምንድን ነው አንድ African brand የሌለው?
Thank you, that's my question.
Richness፣ የሁሉ culture፣ የሁሉ ሁላችን የምንጠቀመው ጨርቅ ነው። And yet international brand ኦች የእኛን አልፎ የት ደርሰዋል። እኛ ገና
እንዳያችሁት ከሆነ በጣም ያናደኝ አብዛኛው ሰው የራሱን brand create አያደርግም ብላለች እና እውነቷን ነው። እዚህ ፎቶ ላይ የምታዩት ሁለት ቲሸርቶች ናቸው። አንደኛው ሎጎ ያለው፣ አንደኛው ሎጎ የሌለው። አንደኛው ሎጎ ያለው የሚሸጠው በ0 ነጥብ ወይ ደግሞ 4 ምናምን ዶላር ሊሆን ይችላል። እንደዚህ ደግሞ 350 ዶላር ነው የሚለው። So Branding ምን ያክል ጥቅም እንዳለው በዚህ ማየት ትችላላችሁ ማለት ነው። የእናንተ brand የእናንተ ነው። So በኢትዮጵያ ውስጥ እንዴት የራሳችሁን brand build ማድረግ አለባችሁ ብላችሁ የምታስቡ ሰዎች በቀጣይ ቪዲዮ ስለምሰራላችሁ follow ማድረግ እንዳትረሱ።
በነገራችን ላይ የሴትዮዋ ሙሉ ቪዲዮን አይቼዋለሁ ከዚህ በፊት እና like በጣም ጠቃሚ ነው ብዬ ስላሰብኩ ነበር ያመጣሁት። ግን ልጁ cut አድርጎ እሱ እንደሰራበት አላወኩም ነበር። ሙሉ ቪዲዮ የእሷ ነበር የመሰለኝ። እና ምን እያለች ነበር መሰላችሁ? Like እንደ Nike፣ እንደ Gucci ለምንድን ነው የራሳችን የሆነ brand? አንዳንዴ ምንድን ነው ስትለወጡ ቶሎ ነው ሳታውቁት፣ ብቻ መሞከር ይጠይቃል። ስትሞክሩ ስትሞክሩ የሆነ ሰዓት ላይ አንደኛዋ ነገር ብቻ ተነጥላ ወደፊት ልታወጣችሁ ትችላለች። እና እንደዛ አይነት ነገር ላይ active ብንሆን ጥሩ ይመስለኛል። የራሳችንን brand እንትን ማለት build ማድረግ በ social media ውም ዘርፍ ሊሆን ይችላል፣ እንደዚህ በ custom brand ሊሆን ይችላል። ብዙ አይነት brand አለና እነሱ ነገሮች ላይ ትንሽ ጎበዞች ብንሆን አሪፍ ይመስለኛል። እንደ ሀሳብ ነው። ምን ታስባላችሁ እናንተስ?
ኤቢ በአንተ 6 ሰዓት ይኸው 12 9 6። No, no፣ አቅጣጫ አቅጣጫ ችኮኔት ችኮኔት እንዴት አባቷ ነው የምታምረው! በእናትህ።
ሁሌ ችግርህ እኮ ይሄ ነው እኮ። ወይ ሄደህ አታወራ፣ ያንተን እንትን መስማት ነው የሰለቸኝ። ሄደህ አውራታ ታዲያ።
ታዋርደኝስ።
አውራት።
እንደዚህ ተገፍቶ ሄዶ አሁን ምንድን ነው የሚያወራው?
ኧረ ተይኝ በእናትሽ። ወንዶች ማለት ውሾች ናቸው። ወንዶች ማለት ውሾች ናቸው። አቤት።
ሚያው።
ወይ bro, is it funny? ውሾች ናቸው አለች። እንደ ድመት ታደረገ። ውሻ አይደለሁም ድመት ነኝ ነው። ጀለገግ አለ። እውነትም ጀለገግ። አቦ ለማንኛውም እንቀጥላለን።
እዚህ በላይ ካቻ ምን ሆኖ ነው ሰው ሁሉ እንዳለ እንኳን አተረፈ እያሉት ያለው?
እንዲህ የጭዌ ቀን አይነጋም ያልኩ ለዚህ እኮ ነው። ስማ፣ ስንመጣ በላይ ካቻን አገኘ ነው። በካቻ ማሌ ካልሸኟችሁ ብለን ገባን። እሺ ብለን ላጠላጥ እያለን እየሄድን እያለ በዘንባባው በኩል እንደዚህ እንደዚህ እንዲህ ሳተው እንደዚህ
ኮሪደር ልማት።
ሳተው ዘንባባው ተቀወጠ ምናምን። ማማው እንደ chick ነው የጮኸው፣ እንደ chick። የሆነች ልጅ መጣች፣ መጽሐፍ ምናምን ተቀወጠ። እዛ እኔና ማማ ወርደን በቃ ትላልቅ ሰዎች ነው። ኧረ የእኔ እናት ምንድን ነው መች ገጨው ይሄ ልጅ ምናምን ለማስማማት ጀመር። አይደለም የሱ case ይለያል፣ በመግጨት አይደለም አለች። ምንድን ነው? ዘንባባውን በማስደንገጥ አለች። ዘንባባው ደንግጧል እና ወደ ቀልቡ እስኪመለስ ይህ ሰውዬ ለአንድ ቀን ወይ አድራን ወይ 100,000 ብር ሰጠን እዛው ተፍታተን መጣን እልሃለሁ።
ረዳ ረዳ ረዳ።
እዚህ በላይ
የእስካሁኑ ቪዲዮዎች አዛ ነበር ያደረጉ፣ የሆነ ራሴ motivate እያደረኩ ነበር ምናምን ሳያቸው ነበር። ያሁንኛው ያበደ እናቴ እቺ ነግራቸዋለሁ። የኮሪደር ልማቷ እጅግ በጣም አሪፍ idea እየሆነች ነው ለ content creator ኦች። I mean አንዳንዶቹ exaggerate አድርገውታል፣ ግን exaggerate ያልሆነም አለ።
Hello, hello።
Point of view ለወሬ ሟች በቪዲዮ ሲገለጽ።
ምን ምን? ይሄንንማ በስልክ አልነግርሽም፣ በአካል ነው የምነግርሽ። Hello።
What?
በስመ አብ ወወልድ ወመንፈስ ቅዱስ። አንቺ
አባቴ ለወሬ ሞትኩ ይላል። በዛ ፍጥነት ሽጋርቢ ምንድን ነው ghost ነገር ናት መሰለኝ።
ወድቆ መነሳት ያለ ነው። So መውደቁን አልፈራውም። ለመፍታት ሞክራለሁ፣ እነሳለሁ። ህይወቴን በሙሉ አንድ ነገር ላይ አላንጠለጥልም። Crisis ይመጣል። ትልቁ ነገር ግን okay, at the end of the day ሁሉ እንዳለ ሆኖ እንዴት ነው አይምሮዬን ሳላስነካ ማልፈው? እንዴት ነው በሰላም የምተኛው? እንደ ስራ ሰራለሁ ብሎ ሰው ማበድ አለበት እንዴ? ስራ ተበላሸ ብሎ ሰው ራሱን ይገላል።
በነገራችን ላይ እንደዚህ እኔ motivation በጣም ደስ የሚለኝ ነገር experience ያለው ሰው motivate ሲያደርጋችሁ፣ በጣም በብዙ መንገዶች የተፈተነ፣ በብዙ መንገዶች ብዙ ውጣ ውረድ ያየ፣ ብቻ like ብዙ ሞክሮ የተሳካለት ሰው motivate ሲያደርጋችሁ በጣም ነው ደስ የሚላችሁ። ምክንያቱም ብዙ experience ስላለው ምን አይነት ስኬት ላይ እንደደረሰ ለእናንተ አንድ እሱ prove የሚያደርግበት መንገድ ነው። Like እሱ ያለበት ሁኔታ ለእናንተ prove የሚያደርግበት መንገድ ነው። ምንም ሳይኖረው እንደ ቆርቆሮ የሚጮህ ሰው ደግሞ ጠላቴ። ውይ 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 ውይ! ይሄ ተነስ ወንድሜ ትችላለህ፣ ማንም እንዳያስቆምህ፣ አፈር ሲመልሱብህ አፈር ልሰተን። ወይኔ መድኃኒዓለም እግዚአብሔር እንደነሱ ሰዎች የሚዘጋኝ የለም። አረ ነው እኔ ብቻ የታዘብኩት ከሆነ አላቅም። ቀለም አላቸው እነዚህ በጣም ብዙ እንትን ያላቸው ሰዎች፣ ብዙ ውጣ ውረድ አይተው የተለወጡ ሰዎች the way እናንተ motivate የሚያደርጉበት መንገድ በጣም የሆነ impress ነው የሚያደርጋችሁ እናንተን፣ just like አሁን እንዳየነው ቪዲዮ እና ስክን ያሉ እርግት ያሉ ናቸው። ሌሎቹ እነዚህ የሚጮሁት like እኔ እንዴት ላስረዳቸው ብቻ ባገኛች እንዲ ቴስታ በወጠወጣቸው ደስ ነው የሚለኝ።
ስማ ስማ ስማ፣ ኧረ ልንገርህ፣ ቀልድ ያበረ ቀልድ ልንገርህ። 12ኛ ክፍሎች ናቸው አሉ። ስማ ደብተር ይዛል። Oh my God፣ መኪና ውስጥ ረሳሁት። አንዴ ላምጣው ምናምን type shit።
መኪና ይዞ ነው የመጣው።
አይደለም አይደለም፣ እንደዚህ አይነት ትምህርት
የምር ልስቅለት ሞከርኩ። I mean ያልገባን ነገር አለ ወይ እሱ like ለማለት የፈለገው ነገር አለ ወይ like የዘመን ልዩነት አለን ነው ብቻ ያልገባኝ ነገር አለ። ይመች brother፣ አንተ ትለያለህ። የምሬን ግን ማለት ነው። ስለዚህ ልጅ አንዳንድ ማለት የምፈልገው ነገር አለ። በተለይ አሁን ቅርብ ጊዜ ወዲህ ስራዎቹን ከሰማሁ ወዲህ የምር በስራው በጣም motivate ሊደረግ የሚገባው ልጅ በጣም ወጣት ልጅ ነው። አውቃለሁ በፊት እነ ሰርጸ ሁሉ ብዙ የማይባል ነገር ብለውታል። Like እንደዚህ።
ሉፋ ጠጣ የሚለው ሰውዬ ግራ የሚገባኝ የለውም። አሁን ብትሉት ብትሉት አሁን እንዴት ነው ከሱ ውስጥ art የምታወጡት?
ግን ደግሞ አንድ ሰው ሁለት ሰው judge አደረገው ተብሎ ሁሉም ሰው ተከትሎ judge ባያደረገው ደስ ይለኛል። በተለይ አሁን ላይ የሰራቸው ስራዎች በጣም ሊበረታታ የሚገባው ልጅ ነው። አንደኛ ወጣት ነው። ከኛ ብዙም በልጦ አይበልጥም። አረ ነው 1 አመት 2 አመት ቢበልጥ ነው እና እንደዚህ አይነት ወጣት ልጆችን ማበረታታት አሪፍ ነው። Like የሆነ ብዙ ጊዜ meme ኦች ስለሚጠቀሙት ነው እንደዚህ ስለሱ የሆነ ነገር ማለት የፈለግኩት። ከዛ ባለፈ ቀልዱ ልስቅልህ ሞክሬያለሁ brother፣ በቀልዱ አልተሳካም።
ባለፈው የመጨረሻ ንግግራችን እንደሆነ አንድ ነገር ልጨምርልሽ።
Break up ድሮ።
ሁልጊዜ የሄድሽ እየመሰልሽ ተመልሰሽ አትምጪ። ገና ስትሄጂ ተመልሰሽ እንደምትመጪ ያስታውቅብሻል።
በስመ አብ።
Block على الفيسبوك، block على الواتساب، block تليفونات، Block انستجرام، block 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 عفر block block.
Break up አሁን። Block everywhere። ያው ምን ለማለት ነው የፈለጉት block ድሮ፣ I mean break up ድሮ በንግግር ነው። ዘንድሮ ደግሞ ያው block ከተደረግ ያው you break up, you're done ማለት ነው። ለማንኛውም ይመቻችሁ፣ እንቀጥላለን።
አባታችን
When I actually like my ex story. ግን what is wrong with it? ምን ችግር ያለው ex like ብታደርጉላቸው? I mean, she's your ex girlfriend ወይ boyfriend ሊሆን ይችላል። ከዛ የሆነ ሰዓት ላይ እያያችሁ like አደረጋችሁት። አባታችን የተጠቀሙት ሰዎች ደስ ይላል። ከዛ እና ደግሞ እንትኗ የሚጠቀሟት ነች ሞቻለ ሞቻለ የምትለዋ እሷ ትለያለች።
ባለሱቅ ጁስ አለ እንዴ?
አለ ምርጥዬ።
Maths አስተማሪ ሲሞት።
እሺ ቶሎ ስጠኝ፣ በቃ ሰው ታሞብኝ ይዤ ልሄድ ነው።
ችግር የለውም አባት።
ሲሞት።
Hello።
Hello አማን፣ የት ነህ? እየመጣ ነው ወይስ ቀረ?
አዎ እየመጣሁ ነው፣ እየመጣሁ ነው።
ስማ ይኸውልህ maths አስተማሪ እኮ ሞተ። በእናትህ።
ምን?
አትደንግጥ፣ እኛም አሁን ነው የሰማነው።
አንተ የምርህን ነው?
አዎ የምሬን ነው። እና በዚህ ቀልዳለሁ ነው?
ወይኔ ጉዴ! እና አሁን የት ናችሁ?
እዛው ነን ተሰብስበን ቁጭ ብለናል።
ሁሉም ጀማ ተሰብስቧል?
አዎ አንተ ነው የቀረኸው።
በቃ መጣሁ። አየህ መጣሁ መጣሁ። እሺ ይኸው መጣሁ። ባለሱቅ ጁሱን መልሰውና በሁለት ካርታ ቀይርልኝ። ወይኔ maths አስተማሪ እንደው ex ኡን ፈልጓት ፈልጓት እንዳለ ሳያገኛት ያሳዝናል።
በሁለት ካርታ ደስ ይላል። ልቅሶ ቤት ላይ ይሄ ካርታ የተለመደ ነገር ነው መሰለኝ። ይሄ ካርታ መጫወት ምናምን ለማስተዛዘን ነው። ግን ምንድን ነው አሁን እሱ ነገር አልገባኝም። ብዙ ጊዜ አይቻለሁ። I mean ፊልም ላይ ምናምን ምናምን።
ተምትም ክላሹን ይወለውላል። አጎቱ ፈንጠር ብሎ ቁጭ ብሏል። በመሀል ዲሲ መጣ፣ ቅባቱ ሀብታሙ ዲሲ። ከዛ ጠጋለና ወደ ተምትም፣ እኔ የምልህ እንጂ ተምትም እንደው የ1 ሚሊዮን ቼክ እጽፍልሃለሁ ብለህ አጎትህን በክላሽ ጆሮውን ትለዋለህ አለው። እዲዲዲ ድምፅህን ቀንስ እንጂ ዲሲ፣ ሰምቶ ይሸሽና ደግሞ እሱ ፍለጋ ዝም ብለህ ቸኳን ጻፋት።
አባቴ ጆሮ ግንዱ ሊለው እንዲህ በነፃ ይለዋል። ከሞቀው እንኳን ሸሽቶ ሊያመልጥ ነው አላለ። ሚስተር ዲሲ ግን ክፉ ነው። ወንድማማች ስታጨርሳቸው ነው።
ቲፑስ እናቴ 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 እናቴ፣ ይቅርታ ይቅርታ፣ በጣም tip አላስቀመጥሽልኝም።
እንጂ የምን tip ነው የምታወራው? የመጣውን ሂሳብ አስቀመጥኩልህ እንዴ?
No, no፣ ሂሳቡንማ አስቀምጥሻለሁ፣ ግን tip አለ ለእኔ የሚሆን tip አላስቀመጥሽም።
ትንሽ እንኳን አታፍርም? እንደዚህ ሮጥክ የተከተልከኝ ሻይ ለጠጣሁበትም እንደገና tip ፈለግ? ኧረ በእናትህ ክፈል። እኔ ሞኝ ነው እሺ የከፈልኩት። ሻያችሁ ሲያስጠላ ቅመም እንኳን የለውም።
ምንድን ነው?
Tip ኤስ?
ወይኔ።
የምን አባቴ?
አልገባሽም። ይኸውልሽ እስከ ዛሬ tip ሳይሰጡኝ የሄዱ ሰዎች የት እንደደረሱ አይታወቅም እስካሁን ድረስ። እሱ ባንቺ ላይ እንዲሆን አልፈልግም። Tip ኤስ?
ጉንዳ፣ በምን አቅም ነው እዚህ ድረስ ሸክም ያመጣኝ ደግሞ?
አልገባሽም። ይኸውልሽ እየነገርኩሽ ነው ያለሁት። በዚህ ደግሞ ሴትዮ ያለ tip እንዴት ብዬ ነው የምኖረው? አሁን tip ኤን ትሰጭኛለሽ ወይስ አትሰጭኝም?
ኪሴ ውስጥ አለልህ።
ኪሴ ውስጥ አለ እባክሽ። እዚህ
አግቷት ነው ለካ።
አምጪ።
የእኔ እናት አመሰግናለሁ፣ በጣም አመሰግናለሁ።
ለ50 ሳንቲም tip ያ ሁሉ ውጣ ውረድ፣ ሰው እስከ ማገት፣ ተከትሎ እስከ መውጣት። አይ seriously ግን guys፣ ከ tip ጋር በተያያዘ አንድ የገጠመኝ አለ። Fair ነው አይደለም የሚለውን እስኪ እናንተም ጀጅ ታደርጉልኛላችሁ። በዚህ ከ2 ዓመት በፊት ኢትዮጵያ ሄጄ ነበር እና ስንመለስ እኔና እህቴ ነበርን ምናምን፣ እራት airport ውስጥ ነው የበላን፣ ኢትዮጵያ airport ውስጥ፣ እዛ አዲስ አበባ airport ውስጥ። ከዛ ተጠቀምን ምናምንና ወደ ሁለት እንትን ነው ያዘዝነው። I remember አንድ አልጫ ፍርፍርና አንድ ቀይ ፍርፍር። ዋጋው ብታምኑም ባታምኑም በዛ ሰዓት ነው የምላችሁ። ምናልባት I don't know አሁን ላይ ስንት እንደሆነ አላውቅም። I know ኑሮ ተወዷል ምናምን፣ ግን ጎጃም ነው የሰነበት ነው እንዳትፈርዱብን። እግዚአብሔር የብሬ የጎጃም እንጀራ ብዙ ብትዋጡ ራሱ like የሆነ እንጀራ እግዚአብሔር እኔ የጎጃም ልጅ ስለሆንኩ ምናምን ሳይሆን በቃ እንዴት ላስረዳችሁ። ስንመለስ አዲስ አበባ ገባ እንደዛ ምናምን እንደነገርኳችሁ ነው። ከዛ አዘ እንጀራው ምናምን እንደዚህ ጥፍ ስታደርጉት ለሁለት ስብር ይልና ክድን ያጨበጭባል። እንትኑ ፍርፍሩ ደግሞ በጣም የሀገር ጨው ምናምን የተለቁበት it's okay ነው። ራብ ነው፣ ምንም አታደርጉም። በላን ምናምን ተጠቀምንና ወደ 800 ምናምን ብር የመጣ። በዶላር መክፈል ይቻል ነበር፣ ግን የኢትዮጵያ ብር ምናምን ስለነበረን እሱን አድርጌ የተወሰነ ብር እኮ አለው እንደውም ከዛ ራሱ መልሳኝ ምናምን አለው። ከዛ ሂሳብ ውሰድ ምናምን ብዬ ያንን ሰጠሁትና ተነስተን ልንወጣ ስል በእርግጠኝነት ነው የምነግራችሁ 20 ብር 30 ብር አለው tip። መጣና እግዚአብሔር ነው የምላችሁ አባዬ tip ምናምን የለም እንዴ መልካም ጉዞ ልበላችሁ አለኝ። በቃ ሞትኩ ነው የምላችሁ ሞትኩ። እንደገና አውጥቼ 50 ብር ጨመርኩት እና ይሄ እንደሳ I was like ያ ነገር ነው ትዝ ያለኝ በጣም።
ቁጭ ቁጭ ማለት አንድ አይነት ሰው መንታ ይሆናል። በስመ አብ። ምን ሆነሽ ነው?
እና የታዘብኩት ነገር ዛሬ ቪዲዮ I mean አጭር ራት ለማንሳት ቅርብ ነበር። You don't have to go through all that thing ትላለህ። አይ ለማንኛውም እንቀጥላለን።
እሱ ልጅ ገዳይ ነህ።
What the fuck? Dude.
ኧረ አልቻልኩም። አንተ በስመ አብ። እሺ ምንድን ነው ሳትማታ አትችልም እንዴ? ኧረ ማን ጨዋታ እኮ ነው ያዝነው። ጸብ አደረኩ፣ ጸብ አደረኩ፣ ጨዋታ
ኧረ እኔ ለምንድን ነው
ከዛ በቃ እኔ ከአንተ ጋር መዋል ችግር ነው አልኩት።
ሰው ግን
ኧረ በስመ አብ።
የእነዚህ ትንሽ ተጋኗል። ግን ስንት አይነት ገልቶ ሰው ነው ያለ በመድኃኒዓለም እንዲህ ካልታገለ ሲስቅም እንደዚህ ዝሞ ነተፍ ሽመል ከያዘ በሽመል ምናምን።
ሬንጅ ሮቨር ከሌለ፣ ፌራሪ ከሌለ፣ አንድ ምንድን ነበር ባለፎር ከሌለ አትልከፍ።
አይሆንም፣ እንላከፋለን። ምንድን ነው የሁሉ መስፈርት? ሙሉ የዘር ግንድሽን ህይወት ልቀይር እኮ አይደለም ያልኩት፣ ልላከፍ ነው ያልኩት። ለምን ለከፋ ብለው መጥፎ ነገር እንደሚያስመስሉት ራሱ አላውቅም። ሙገሳ ነበር መባል የነበረበት። በመንገድ ላይ እየሄድሽ ስለ ራስሽ ጥሩ ጥሩ ነገሮችን መስማት ነው ለከፋ የምትይው። ፌራሪ የሌለው ሰው እንዳይለክፈኝ፣ መርከብ ያለው ሰው ይልከፍሽ። ለምነው የምትቀልጂው? ሱስ የሌለበት ሰው ከለከፈሽ እድለኛ ነሽ። ስልክሽን ስጪው። ሶስቱን መኪና ስማቸውን ብቻ ለመጥራት ራሱ የፈጀብሽን ሰዓት አይተሽዋል።
ሰርቶ ለመግዛት ደግሞ አስቢ። እስክንገዛ ነው የምንላከፈው። ጊዜ ስጡን።
እኮ።
ሬንጅ ሮቨር ከሌለ
I like what he said። እንግዲህ ይሄ እስክንገዛ ነው የምንላከፍ ምናምን በነገር እውነቱን ነው። Like ያለው ነገር it's fact because አይታችሁ ከሆነ ሀብታሞች መንገድ ላይ አይደለም ሊላከፉ ሲዝረከረኩ አታያቸውም። አባቴ ካረጉም በዚህ ነው የሚያስመጡ፣ እንደ ዕቃ ነው የሚገዟቸው። እና ባይሆን እስኪኖረን እንላከፍ። ለከፋን እናበረታታለን። አይ ለጨዋታ ያክል ነው። ለማንኛውም እንቀጥላለን።
Happy birthday የኔ ፍቅር። ምንድን ነው መሰለህ?
እስቲ ሌላም አለ መሰለኝ።
አረ ስነ ስርዓት እንዴ!
የኔ ኬክ ከድርዬ የኔ አባት።
ከድርዬ።
I wish ብኖር በቃ።
ወይ ጆሮዬ ነው ከድርዬ ነው ያለች። እስኪ ደግሜ ልስማ።
የኔ ኬክ ከድርዬ የኔ አባት። I wish ብኖር በቃ።
ወይ yeah, exactly, she said ከድርዬ። አይ ግን የገረመኝ ነገር ምን እንደሆነ ታውቃላችሁ? እቺ እኛ ሀገር ላይ የተጀመረችው ነገር ውጭ ሀገር ላይ ይሄ celebrity ዎች እከሌ date አደረገች፣ እከሌ እከሌ date አደረገች ምናምን፣ በስማም አንድ ሳምንት ይያዛል፣ ይቀባበሉታል። YouTuber ኦች፣ TikToker ኦች ምናምን ምናምን እከሌ እከሌ እንዴት እያደረገ ነው። ከዛ ሳይቆዩ እነሱ ደግሞ ይፋ ያደርጉታል ምናምን። እና የማርያማዊትም ነገር እንደዛ አይነት ነገር ይመስላል። መብቷ ነው። ማንንም መጥበስ ትችላለች። ያው እንግዲህ crush አለብን ምናምን እያላችሁ የምትዘሉም አርፋችሁ ቁጭ በሉ። ሌላው እጅግ በጣም አነጋጋሪ የነበረው የልጅ ቢኒ ጉዳይ ነው። ባለፈም ተነስቶ ነበር ይሄ issue፣ ለሁለተኛ ጊዜ ነው የተነሳው። የብዙ ልጆችን ገንዘብ ተቀብሎ ሳይመልስላቸው ቀረ ምናምን የሚባል አይነት ነገር ነው። ባለፈው እንደዚ አይነት ነገር ሲነሳ ከ2 ዓመት በኋላ ነው ተመልሶ ወደ አሜሪካ የመጣ ወደሚኖርበት ግዛት። እና በዛ ምክንያት ብዙ ሰውን cover አደረገለት ምናምን። በእርግጥ የ voice ማስረጃም ነበረ፣ የባንክ ማስረጃም ነበረ። ከዛ ለሃይማኖቱ ላይ ጎበዝ ስለሆነ ነው ብቻ የሆነ የሆነ ነገር ተብሎ ነገሪ ተድበስብሳ ቀረች። እነ ዘመድኩን ሁሉ እንደዚህ ብሎ ጠይቀውት ነበር።
ለልጅ ቢኒ ንገሩት። ጻጻፍናቸውንም የድምፅም ሁሉንም document ይዣለሁ። ስለዚህ ለልጅ ቢኒ ዘመዴ ይፈልግሃል መልስለት በሉት። መለሰልኝም አልመለሰልኝም እኔ ጾሙ የሚገባው አርብ ነው። ምናልባት ሐሙስ ኢትዮ ቤተሰብ ላይ ባልናገርም በራሴ ቴሌግራም ላይ እገልጽላችኋለሁ ማለት ነው።
ብቻ ነገሩ እንደዚህ ነበር። ከዛ ከሆነ ጊዜ በኋላ ምናምን ደግሞ አሁን ነገሩ እንደ አዲስ ተነስቷል። የአሁኗ ልጅ እጅግ በጣም ታሳዝን ምስኪን ልጅ ናት ምናምን ከንግግሯም እንዳየነው እና ደግሞ የበላበትን መንገድ ገንዘቡን በጣም የሚያናድደው እራሱ አምኗል። Voice ኡን አሰማችኋለሁ ዮኒ ማኛ ጋር ያወሩት ምናምን ምናምን። እና በጣም የሚያናድደው ነገር ልጅቷን የበላት እዚህ ሀገር process ይጀምርልሻለሁ ብሎ ነው። ይሄ boyfriend girlfriend ምናምን ተጀናጅ ነው ምናምን ቢሆን I don't really care። በእንደዚህ አይነት ነገር የምትበሉ ሰዎች I don't care። ካደረጋችሁትም እና ከተበላችሁም አብራችሁ ነበራችሁ በሰዓቱ። So መፍታት የምትችሉ ከሆነ በራሳችሁ ፍቱት፣ እዚህ ሚዲያ ላይ አታምጡት። ግን ይሄ በእንደዚህ አይነት መንገድ ስለሸወዳ ትንሽ አናዶኛል ልጁ።
ምንድን ነው፣ እቺ ልጅ ለ process ብላ ነው የሰጠች፣ ገባ? Process አሜሪካ የምትመጣበት ብላ ነው የሰጠች። ስለዚህ ይህን ነገር አረግልሻለሁ ካልካት ቢያንስ የ process ኡን ነገር እንኳን የጀመርክላት ነገር የለም፣ ገባ? ለምን ተደረገ? እስቲ እሱን አሁን በእሷ ቦታ ሆነ የውና እስቲ ንገረኝ።
ልክ እኮ ነህ እኮ እሱ ምንም እሱ ትክክል እኮ ነው። እሱን ነው አስተካክላለሁ የምልህ። የጠፉ ጥፋቶች አሉ፣ የተበላሹ ነገሮች አሉ እና እሱን ነው አንደኛም detail አወራለሁ የምልህ። የሚከፈለውንም ነገር ደግሞ እከፍላለሁ፣ ችግር የለም። እኔ ጋር ምንም ችግር የለም። ግን I need some time፣ ገብቶሃል?
ምን ያህል ጊዜ?
ነገሮችን ለማድረግ
ለምሳሌ ሙሉን ላታረግ ትችላለህ፣ ግን በየወሩ ይሄን ያህል ልሰጣት ቃል እገባለሁ ካልከኝ ያ ነገር ገባ ከሌሎቹም ጋር እንዳያገናኘኝ ሌሎቹንም በደንብ ልነግርበት እችላለሁ።
እሱን ነው የምልህ። እኔ አሁን social media ላይ ምንም ነገር እንዲወራ ነው የማልፈልገው። ይሁን አንተ ልጅቷ ማውራት ባለብህ መንገድ
ተወርቷል። ሰው መጥቷል።
ስለ ስሙ ብቻ ነው የሚጨነቅስ።
አንተ አሁን ማድረግ በምትችለው መንገድ አውራት አድርግና እኔ የሚገባኝን ነገር አደርጋለሁ። ለእሱ ደግሞ ትንሽ ጊዜ ነው የምፈልገው። ይገብተዋል ይሁን።
እሺ አሳውቀኝ።
ለማስተካከል
ምን ያህል ጊዜ ያስፈልጋል። አሁን በየወሩ ይሄን ያህል ነገር ማድረግ እችላለሁ የምትለው ምን ያህል ሊሆን ይችላል? አሁን ለምሳሌ 200ም ዶላር ሊሆን ይችላል፣ 300ም ሊሆን ይችላል። በየወሩ ይሄን ያህል ነገር ላደርግ እችላለሁ የምትለው በምን ያህል ጊዜ ነው? እንዳለማ በአንዴ መጠየቅ ይከብዳል።
እሱን ለማመቻቸት አሁን እውነት ለመናገር to be honest ያው የሆነ ታውቃለህ እዚህ ሀገር ስራ ለማግኘትም እና አሁን ቅርብ ሰዓት ነው ስራ ያገኘሁት፣ እግዚአብሔር በሚያውቀው ማለት ነው። ገና አሁን የሚዳዳ ሰው ታውቃለህ፣ ገና ነገሮችን ለማስተካከል እየዳዳው ያለሁበት ሁኔታ ላይ ነኝ ያለሁት እና ያው ወንድሜ ስለሆንክ ነው everything detail አሁን ያለሁበትን situation እየነገርኩ ያሉት። ከአንተ በላይ ማንም ሰው ሊረዳኝ አይችልም። ገብቶሃል አባባሌ? እኔ በጣም even social media ላይ ወጥቶ እንደዚህ በመባሉ personally ምን ያህል አይምሮ ሊጎዳ እንደሚችል ልነግርህ አልችልም። ምን አይነት ነገር ውስጥ እንዳለው ልነግርህ አልችልም።
ይሄ ነገር ግን እንደሚመጣ አታውቅም ነበር bro? አሁን ለምሳሌ
አላውቅም እውነት ለመናገር።
እንዴት አይኖርም? አንድ ሰው የሆነ ነገር አድርጎ ይሄን ነገር አድርጋለሁ ብሎ promise ኡን broke ሲሆን ሰው ሌላ ቦታ እንደሚሄድ እንዴት አታውቅም bro? አንተ የ social media ሰው ነህ። Social media ላይ ብዙ ቆይተሃል። እንደዚህ አይነት ችግሮች not only her፣ ከእሷ በፊት በፍቅረኛ ደረጃ 1.3 ሚሊዮን ብር የጠፋ ብር አለ።
አይ፣ በነገር ላይ የተባለው ጠቅላላ በሙሉ ውሸት ነው። ይኸውልህ የተባለው ብር በጠቅላላ የሚባለው ነገር በሙሉ proof ነገር ያምጡልኝ። እኔም ዝም ብዬ እንትን አላደርግም።
Proof ያምጡ። እሺ።
አዎ፣ ይሄ የሚባለው ነገር በጠቅላላ ሁሉንም አትመን አንተም ራስህ።
ሁሉንም አላመንኩም። የተወሰኑ ሰዎች ነው የሚሉ፣ አንድ ሶስት ሰዎች ነው ያሉ bro።
አሁን ይሄ የተባለውን በጠቅላላ proof የሆነ ነገር መረጃ ይስጡ። የተላከበት ብር ደረሰኝ በጠቅላላ ያዝልኝ። እኔ ማድረግ የሚገባኝን ነገር አደርጋለሁ።
አዎ፣ የዚህ ልጅ አለ ሙሉ በሙሉ ታውቃለህ።
I promise ዮኒ፣ እኔ ለአንተ ቃል እገባላለሁ ዮኒ፣ አንተ
እሺ፣ የዚህ ልጅ ግን አለ ሙሉ በሙሉ።
እኔ ማስተካከል የሚገባኝን ነገር አስተካክላለሁ። በቃ አንተ ማድረግ ያለብን በአንተ በኩል።
እሺ፣ ጊዜ አልሰጠኝም bro። ጊዜ ካልሰጠኝ ይገረግታ።
እሱን ለማመቻቸት ዮኒ፣ እሱን ለማመቻቸት እኔም እንዳስብበት ጊዜ ስጠኝ ዮኒ።
ምንም ማሰብ የሚባል ነገር የለም።
ማሰብ አለብኝ። አሁን ነው ስራ የጀመርኩት ብያለሁ። ገብቶሃል? So የወር ወጪ ይህን ምንድን ነው ማድረግ ያለብኝ፣ እንዴት ነው መሆን ያለበት የሚለውን ነገር ላመቻችና ለራስህ አሳውቃለሁ።
ልጅቷንም ይቅርታ ጠይቃት፣ ምክንያቱም ተጎድታለች።
እኔ promise፣ እኔ ችግር የለውም። እኔ አድርግ የምትለኝን ነገር አደርጋለሁ። በግል
ልጅቷ ይቅርታ ይገባታል። ምንም ያጠፋችው ጥፋት የለም። ምንም።
አደርጋለሁ ዮኒ። Personally እንዳልኩ ግን በእኔም ቦታ ሆነ ብታስብ የፈለገ ጥፋት ቢኖርብኝ አይምሮ ምን ያህል እንደተጎዳ ግን እንደ ወንድም እንድትረዳ ይፈልጋል። ሀሳቤን ተረድተኸኛል አባባሌ?
Yeah፣ ግን ምንድን ነው እኔ የምልህ
It's not even የእሷ fault አይደለም።
እኔ ላጠፋሁት አንዳንዴ ስናጠፋ ለሚመጣው ነገር ኃላፊነት መውሰድ አለብን።
ትክክል፣ እሱ እውነት ነው።
ገባ? ጥፋቱ ባይጠፋ ማንም ስምህን አያነሳም። ጥፋት ስላለ ገባ? ከ2 ዓመት በላይ እቺ ልጅ አረብ ሀገር ነው የምትኖረው። ምንም የሌላት ልጅ ናት። እናቷ የታመመባት ሰው ናት። በጣም ችግር ውስጥ ያለች እና ራሷን ልታጠፋ ያለች ሰው ናት። ገባ? ይቺን በዛ pain ያለች ልጅ አንተ አሁን family ዎች አሉ፣ ጓደኞች አሉ፣ ብዙ ሰዎች አሉ። ተፍ ተፍ ብለህ የእሷን ነገር አድርገህ የፈለገው ነገር ቢሆን እኮ ችግር የለውም። ገባ? የሌሎቹ I don't care፣ ወደው ለሰጡ አፍቅረው ለሰጡ ምናምን I don't care።
እኮ that's what I'm saying.
አሜሪካ ልምጣ ብላ ለሰጠችው process ማካሄጃ ተፋልጣ ኧረ በቃ ተበላሸብኝ ጉዳይ፣ ኢትዮጵያ ሄጄ ቆይቼ ነበረ፣ እንደዚህ ቃል ገብቼላት ነበረ፣ ባካችሁ ተባበሩኝ፣ ሰርቼ ከፍላችኋለሁ ብትል family ዎች እዚህ ነው ያሉት በሙሉ አንዳንድ ሺህ አድርገው ይገጩና ይገላግለዋል። ከዛ ቀስ ብለህ እንደ family
ሁኔታዎችን አመቻቻለሁ። ማርያምን ነው የምነግርህ፣ ቃል ገብቻለሁ። ይሁን አንተ ብቻ ማድረግ የሚገባህን ነገር ነገሮችን ብቻ አንተ አብርድልኝ ዮኒ። እሺ።
ጥሩ ጥሩ። ስለዚህ እንዳታሳፍረኝ አደራ፣ በሰማይ አደራ በምድር።
እኔም አልፈልገው ነገርኩ። የ social media ላይ ወጥቼ እንዲህ እንዲህ ማለትም አልፈልግም። በቃ ከዚህ በኋላ ነገርኩ። በቃ social media ላይም አልገባም። በቃ ከዚህ በኋላ እሱ በራሴ ቃል የገባሁት ነገር ነው። ገብቶሃል አባባሌ?
ጥሩ። ይቅርታ፣ ልጅቷ የይቅርታ voice mail ማግኘት አለብኝ። ልጅቷ ይቅርታ የኔ እመቤት፣ ነገሩ አልተስተካከለልኝም፣ ተበላሽቶብኛል፣ ጊዜ ስጭኝ እከፍላለሁ የሚለውን ነገር ከእሷ ጋር voice mail አስቀምጠህ መስማት ፈልጋለሁ።
ችግር የለውም። እኔ እሷን ማውራት ትክክል፣ እሷን አወራታለሁ። አንተንም detail አወራለሁ። አንተ ብቻ በአንተ ጋር ነገሮችን ማብረድ ያለብን ነገሮች አስተካክል። በቃ ይሁን፣ ይሄን ነው ልል የምችለው።
መልካም መልካም ቢኒሻ በርታ፣ ምንም ችግር የለም።
በቃ በጣም ሰልችቶኛል። ያሏሽም በጣም ነው የሰለቸኝ በዚህ ጉዳይ።
Yeah፣ ምክንያቱም እነሱም ትንሽ ልትፈርድባቸው አችልም፣ ልትፈርዳቸው ግን ማስተካከል እንችላለን።
በቃ ችግር የለም ይሁን፣
ሰምታችኋል ቤተሰብ፣ you heard it, right? እንግዲህ የሰማችሁን ነገር ነው የሆነው። እከፍላለሁ፣ ልጅቷንም ይቅርታ ጠይቃለሁ። መውሰዱን አልካደም። ግን ወንድምና እህቶች የምናገረው ምንድን ነው፣ ይህ በሃይማኖት ስር የተደበቁ ሰዎች ያሉ እና ሴቶች ነው እንደዚህ የምትታለሉት። ሃይማኖት ወጣት ሃይማኖተኛ ሊሆን አይችልም። ቃል ለምድር ለሰማይ ወጣት ምቾቱን ፈላጊ ነው። That's all they do። በጣም easy ነው ሴቶችን access ለማድረግ። ይህ ነጠላ አርክ ፓስተር ነኝ አልክ አስቸጋሪ ነው።
አይ፣ ሙሉ በሙሉ ማለት አይቻልም። በዛው ልክም በጣም ለሃይማኖታቸው ጽኑ የሆኑ ሰዎች አሉ። አሁን እሱ እንዳለው like ወጣት ሆኖ ሃይማኖተኛ አይደለም ምናምን እሱ አልስማማበትም። ግን በጣም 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 ብዙ ባለጌ ሰዎች አሉ። ይሄ ጥፋት አጥፍተው ሃይማኖት ውስጥ የሚወሸቁ፣ ብሔር ውስጥ ሄደው የሚለጠፉ፣ like እንዳልካቸው በቅርቡ ያያችሁት ነገር ነው። አሁን እንደውም ጭራሽ ፓስተሯል አሉ ሄዱ ከመሄዱ ፍየል ከመድረሷ ቅጠል መበጠሷ አሉ። አሁን ያንን ነገር እንትወውና ወደዚህኛው ነገር ስንመጣ እባካችሁ በተለይ አረብ ሀገር ያላችሁ ሰዎች፣ አረብ ሀገር ያላችሁ ሴቶች በእናታችሁ ተጠንቀቁ። እኔ እግዚአብሔርን ሶስት ልጆች አናግረውኛል last year ላይ። አሁን አሁን እንደውም እንደዚ አይነት ነገር መናገር ትተዋል ከኔ ጋር ራሱ። Like እስከ 40,000 ብር ከከፈላችሁ process ኡ በቃ fully ያልቆላችሁ እዛው ገብታችሁ ምናምን ምናምን ምንም የማይመስል ነገር እኮ እየነገሩ ነው የሚያታለሏችሁ። ቆይ እናንተ ስታስቡት አሜሪካን ለማምጣት የአክስት ያጎት ልጅ እህቶቹ እተውት፣ እህት ወንድሞች ነው አምጥቷችኋል እንብል፣ እንዴት የአክስት ያጎቶቹ ልጆች ሳይመጣ ወደ ለእናንተ እንትን ይላል? ስለሚያውቃችሁ ስለሚቀርባችሁ አይምሰላችሁ። እዚህ ሀገር ለመምጣት እጅግ በጣም ከባድ ነው ቤተሰብ ከሌላችሁ በስተቀር። እና ሁላችሁም በእንደዛ አይነት ነገር አትሸወዱ በማርያም። በጣም የሚያናድደው ነገር ግን እንደዚህ የተሻለ ሀገር እየኖሩ እነሱን like ምን አይነት ስቃይ ምን አይነት ፍዳ በልተው ገንዘቡ እንደሚያመጡት እያወቁ በዚህ ልክ መሸወድ እጅግ በጣም የሚያናድደው ማርያምን። At least እሱ የተሻለ ሀገር ነው፣ ከሰራ ራሱን የማይጥልበት ሀገር ነው ያለ። ጎበዝ ከሆነ ደግሞ አልፎ ተርፎም ሌሎቹን የሚረዳበት ሀገር ላይ ያለ። አሁንም ቢሆን ለልጅቷ ገንዘቧን ቢመልስላት እጅግ በጣም አሪፍ ነው የሚሆነው። ለማንኛውም ዩቲዩብ የዛሬ ቪዲዮአችን ይህን ይመስል ነበር። ቀጣይ በሌላ ቪዲዮ እስከምንገናኝ peace out።